በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁኝ። እንደምን ቆያችሁ? እንደምን አመሻችሁ? እንደምን አረፈዳችሁ? አሜን። መመስገን ባህሪው ገንዘቡ የሆነ ልዑል እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ የተከበረ ከፍ ከፍ ያለ ይሁንልን። አሜን። እንኳን ወደ ሩሃማ ቱብ በሰላም መጣችሁ። ዛሬ ገና አዲስ ለመጣችሁት እንኳን በሰላም መጣችሁ እያልኳችሁ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃችኋለሁኝ። ቤተሰቤ ለነበራችሁ፣ ለምታበረታቱኝ፣ ከጎኔ በመቆም በርቺ ለምትሉኝ እጅግ በጣም አመሰግናችኋለሁኝ። ኑሩልኝ ማለት እወዳለሁኝ። ዛሬ አጠር ያለች ጽሑፍ ይዤ መጥቻለሁኝ። አስተማሪ ናት ብዬ ያሰብኳት እና እኔም ጥሩ ነገር የተማርኩባት ጽሑፍ ናት። እስከ መጨረሻ ድረስ እንድትከታተሉኝ በአክብሮት እጠይቃችኋለሁኝ። የጽሑፉ ርዕስ ሁለቱ ቆራቢያን ይላል። በቀጥታ ወደ ጽሑፉ እንሄዳለን። ሁለት ቆራቢያን በአንድ ሰፈር ይኖሩ ነበር። እነዚህ ቆራቢያንም ሰውን በማማትና ሰውን በማጣላት ይታወቃሉ። እህትን ከእህት ጋር፣ ወንድምን ከወንድም ጋር፣ እናት ከልጅ ጋር፣ ልጅ ከአባት ጋር እያጣሉ ይታወቃሉ። ከዕለታት አንድ ቀን እንደተለመደ ወደ ቤተ ክርስቲያን ሄዶ የጌታን ስጋና ደም ለመቀበል ወይ ደግሞ ለመቅረብ ወደ ቤተ ክርስቲያን ይጓዛሉ። እነዚህ ቆራቢያን እንደተለመደ ወደ ቤተ ክርስቲያን ሲሄዱ ሰውን እያሙ፣ ያንን የቆጡን እያወረዱ፣ ከላይም እያወረዱ፣ ያንንም እያመጡ፣ የሰውን ስም እያነሱ፣ ሰውን እያሙ ወደ ቤተ ክርስቲያን ጉዟቸውን አቀኑ። ወደ ቤተ ክርስቲያን እንደደረሱ የጌታ መልአክ በሰው አምሳል ተመስሎ ሰይፍን ጨብጦ ቤተ መቅደሱ በር ላይ ቆሞ አዩት። ቅዳሴው እንዳለቀ እነሱም ወደ ቤተ መቅደስ ገብቶ የጌታን ስጋና ደም ለመቀበል ወይ ደግሞ ለመቁረብ ወደ ቤተ ክርስቲያን አቀኑ። ሰላም ለኪ ቅድስት ቤተ ክርስቲያን፣ ሰላም ለኪ ማኅደረ መለኮት አምሳለ ኢየሩሳሌም ብሎ ለቤተ ክርስቲያኗ ሰላምታ ሰጥቶ ወደ ውስጥ ሊገቡ ሲሉ ጉዞ ወዴት ነው አላቸው። እነሱም ወደ ውስጥ ገብተን የጌታን ስጋና ደም ለመቀበል ነው፣ ቆራቢዎች ነን። እስካሁን እየጾምን ነበረ፣ ጿሚዎች ነን እና አሳልፈን ወደ ውስጥ እንግባ አሉት። እሱም እናንተማ በልታችኋል አላቸው። እነሱም አረ እኛ አልበላንም፣ ምንም አልበላንም፣ ምንም አልጠጣንም። ስለዚህ የኛ የመጣነው የጌታን ስጋና ደም ለመቀበል ነው። ዞር በልልንና ገብተን እንቀበል አሉት። እሱም ኑ እስቲ ፈቀቅ በሉ አላቸው። ከቤተ ክርስቲያን በር ላይ ወደዛ አስጠጋቸው። እነሱም ደንግጦ ለምንድን ነው አሁን ገብተን የጌታን ስጋና ደም እንቀበል? ተወን አሉት። እሱም ለዛሬ የጌታን ስጋና ደም መቀበል አይቻልም አላቸው። እነሱም ለምን አሉት። እናንተማ በልታችኋል፣ ለዛውም ስጋ ነው የበላችሁት አሉት አላቸው። እነሱም ደንግጦ እየተያዩ አረ እኛ ስጋ አላየንም፣ ሲጀመርም አልበላንም አሉት። እስቲ እጃችሁን ዘርጉት አላቸው። እነሱም እጃቸውን ዘረጉ። እንትፍ በሉ አላቸው። እነሱም እጃቸው ላይ ተፉ። ስተፉም ስጋና ደም ነበር። እነሱም ደንግጦ ተያዩ። የጌታ መልአክም አያችሁት፣ ሰውን ማማት ኃጢአት አይመስላችሁም፣ ግን ማማት ማለት የሰውን ደም ያለ ኩባያ የሰውን ስጋ ያለ ብላ መብላት ማለት ነው። የሰውን ደም ነው የጠጣችሁት፣ የሰውን ስጋ ነው የበላችሁት አላቸው። እነሱም ደነገጡ። ስለዚህ ሰው ማማት ማለት ትልቅ ኃጢአት ነው ብሎ ኃጢአት እንደሆነ አስተማራቸው። እነሱም በጣም ተጸጸቱ። ሂዱና ንስሐ ግቡ፣ ለዛሬ የጌታ ስጋና ደም መቀበል ወይ ደግሞ መቁረብ የለም። ሂዱና ከኃጢአታችሁ ታጠቡ፣ ከዛ በኋላ ነው የጌታን ስጋና ደም የምትቀበሉት አላቸው። እነሱም በመረረ ለቅሶ ደረታቸውን እየደቁ ወደ ንስሐ አባታቸው ሄዶ ንስሐ ገብቶ ማማትን በጣም ተጸየፏት፣ ጠሏት። ማማት በጣም ትልቅ ኃጢአት እንደሆነ ለሰው እያስተማሩ ትልቅ ምሳሌ የሆኑ መኖር ጀመሩ። ጽሁፌ በዚህ ተጠናቋል። ትልቅ ነገር እንደተማራችሁበት፣ ቁም ነገር እንደጨበጣችሁበት ተስፋ አደርጋለሁኝ እና እኛም በሰማነው ቃል 30 60 ያማረ ፍሬ አፍርተን የመንግስቱ ወራሽ እንድሆን የእግዚአብሔር የአምላካችን ፈቃዱ ይሁንልን።
ላይ ያደርጋል ጠላት እንዲዘገይ። የሰው ዘመኑ እየሸሸ ቀን እንዴት አውቆ እየመሸ በጽድቁ መንገድ በጉዞ ላይ ያደርጋል ጠላት እንዲዘገይ። በጣም ፈጣን ነው ሰው ዘመኑ ቀንሶ ሚያድር በየቀኑ። እውነት ነው ጠላት የሚያውቃል በየሰበቡ ያዘገያል። በእሾህ መሃል እንዳለ ዘር አድጎ በፍሬ ማይቆጠር ታንኮ የቀረ በዚህ ዓለም እንደኔ ሰነፍ ማንም የለም። የሰው ዘመኑ እየሸሸ ቀን እንዴት አውቆ እየመሸ በጽድቁ መንገድ በጉዞ ላይ ያደርጋል ጠላት እንዲዘገይ። በወደቀው ሰው ራሴን ለካው መመዘኛዬ ቃሉን ረሳው። ሰጸት ተጽናና ልቤ በወደቁት ችላ ባይሆኜ ነገ ዛሬ አለው በቅጠል ያለ ፍሬ። እየሸሸ ቀን እንዴት አውቆ እየመሸ በጽድቁ መንገድ በጉዞ ላይ ያደርጋል ጠላት እንዲዘገይ። ለጸሎት መትጋት ማስቀደሱ ሁሌ መገኘት በመቅደሱ ነበር ተብሎ ከተወራ በቅጠል ቀርቷል ሳያፈራ።
ወደ ኋላ አርፊዞ ከታረሰ ጽድቁን በርኩሰት ከጨረሰ ነውና ሰይጣን ያዘገየው የእርሱ አሟሟት የከፋ ነው። የሰው ዘመኑ እየሸሸ ቀን እንዴት አውቆ እየመሸ በጽድቁ መንገድ በጉዞ ላይ ያደርጋል ጠላት እንዲዘገይ። በመንፈስ ሆነው የቀደሙ በሥጋ ሥራ ደመደሙ። የሕይወት ቃልን የቀመሱ ላመት ለኃጢአት ይኸው ባሱ። ቆሜያለሁ ሚለው እንዳይወድቅም ያለ ትሕትና የለም ጽድቅ። ባሪያ ነኝ በል የማልጠቅም ታምኖ ይሰማራ በአምላክ ስም። የሰው ዘመኑ እየሸሸ ቀን እንዴት አውቆ እየመሸ በጽድቁ መንገድ በጉዞ ላይ ያደርጋል ጠላት እንዲዘገይ። የሰው ዘመኑ እየሸሸ ቀን እንዴት አውቆ እየመሸ በጽድቁ መንገድ በጉዞ ላይ ያደርጋል ጠላት እንዲዘገይ።